ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? አጫጭር መረጃዎችን ይዤላችሁ መጥቻለሁ። ቻናሉን subscribe እያደረጋችሁ ቤተሰብ ሁኑ። ሁልጊዜ የምለቃቸው አጫጭር መረጃዎች ቶሎ ቶሎ እንዲደርሷችሁ ደግሞ የደወል ምልክቷንም መጫናችሁን እንዳትዘነጉ። በቀጥታ ወደ ዛሬው መረጃ ሄደላችኋለሁ። አብራችሁን ቆይታ አድርጉ። አርሰናሎች የላሊጋውን የክንፍ ተጫዋች ሮድሪጎን ወደ ኤምሬትስ ለማምጣት ሊያንድሮ ትሮሳርድን ለቦሩሲያ ዶርትሙንድ ለመሸጥ መዘጋጀታቸውን ስካይ ጀርመኒ ዘግቧል። መድፈኞቹ በዚህ ክረምት ግብ ጠባቂውን ኬፓ አሪዛባላጋን ጨምሮ ማርቲን ዙቢሜንዲን ከሪያል ሶሴዳድ፣ ክርስቲያን ኖርጋርድን ከብሬንትፎርድ፣ ኖኒ ማዱዌኬን ከቼልሲ፣ ክርስቲያን ሞስኬራን ከቫሌንሲያ እንደዚሁም ደግሞ ቪክቶር ዮኬሬሽን ከስፖርቲንግ በአጠቃላይ ስድስት ተጫዋቾችን ማስፈረም ችለዋል። አሁን ላይ አርሰናሎች በዝውውር ገበያው ወደ ግዢ ከመመለሳቸው በፊት squad ኣቸውን ለማስተካከል ፊታቸውን ለጊዜው ተጫዋቾችን ወደ መሸጥ ስለማዞራቸው ነው እየተነገረ የሚገኘው። ስካይ ጀርመኒ እንደዘገበው ከሆነ ደግሞ የጀርመኑ ክለብ ቦሩሲያ ዶርትሙንድ እና ሁለት የፕሪሚየር ሊግ ክለቦች ሊያንድሮ ትሮሳርድን ለማስፈረም ፍላጎት እንዳላቸው ተገልጿል። የስካይ ጀርመኒ ጋዜጠኛ ፍሎሪያን ፕሌተንበርግ እንደዘገበው ለ30 ዓመቱ የክንፍ ተጫዋች ከፕሪሚየር ሊግ ክለቦች ሁለት ተጨባጭ የዝውውር ጥያቄዎች ቀርበውለታል ብሏል። ተጫዋቹ በዚህ ክረምት አርሰናልን ሊለቅ ይችላልም ሲል ነው ፍሎሪያን ፕሌተንበርግ የገለጸው። የስፔኑ ድረገጽ ፊቻዥ እንደዘገበው ከሆነ ደግሞ አርሰናሎች በዚህ ክረምት ትሮሳርድን ለመሸጥ የፈለጉት የሪያል ማድሪዱን የክንፍ ተጫዋች ሮድሪጎን ለማስፈረም ነው ብሏል። መድፈኞቹ ተጫዋቹን ለሽያጭ ክፍት ማድረጋቸውን ተከትሎ ቦሩሲያ ዶርትሙንድ እድሉን ለመጠቀም ጥረት ያደርጋሉም ተብሏል። መድፈኞቹ በበኩላቸው ብራዚላዊን international ሮድሪጎን ለማግኘት ከፍተኛ ፍላጎት ያላቸው ሲሆን ለዚህ ደግሞ ትሮሳርድን በመሸጥ ገቢ ማመንጨት ይፈልጋል። የሰሜን ለንደኑ ክለብ በሊያንድሮ ትሮሳርድ ላይ የ15 ሚሊዮን ዩሮ የዝውውር ሂሳብ ለጥፎበታል የተባለ ሲሆን ይህ ደግሞ ቦሩሲያ ዶርትሙንድ ተጫዋቹን ለማስፈረም ምክንያታዊ ዋጋ ይሆናልም ተብሏል። ሪፖርቶች እንደሚያመላክቱት ከሆነ የትሮሳርድ መልቀቅ የገንዘብ ዓላማን ለማሳካት ብቻም ሳይሆን የሚኬል አርቴታን የማጥቃት እንቅስቃሴ በአዲስ መልክ ለማዋቀር ያስችላልም ብሏል። ስለ አርሰናል ለረጅም ዓመታት ሲዘግብ የቆየው ጋዜጠኛ ቻርለስ ዋትስ እንደተናገረው ከሆነ ደግሞ መድፈኞቹ ኤቤሬቺ ኤዜን ወደ ኤምሬትስ ለማምጣት ትሮሳርድን ማጣት ተቀባይነት ያለው መስዋዕትነት ነው በማለት ገልጿል። ሊያንድሮ ትሮሳርድ እስከ 2027 በኤምሬትስ የሚያቆይ ኮንትራት እንዳለውም ይታወቃል። አሰልጣኝ ኦሊቨር ግላስነር እንደ ኤቤሬቺ ኤዜ ያሉ ኮከብ ተጫዋቾቻቸው እንዳይሸጡ የክሪስታል ፓላስ ቦርድን እየተማጸኑ ነው ሲል ዘሚረር ዘግቧል። ኤዜ በሰሜን ለንደኑ ክለብ አርሰናል እንደሚፈለግ ይታወቃል። መድፈኞቹን በዝውውር መስኮቱ መጨረሻም ቢሆን ተጫዋቹን ወደ ኤምሬትስ ለማምጣት ቅድሚያ ሰጥተው እየሰሩ ይገኛሉ ተብሏል። አርሰናሎች እስካሁን ለተጫዋቾች ዝውውር 194 ሚሊዮን ፓውንድ ገንዘብ ወጪ ያደረጉ ሲሆን ኤቤሬቺ ኤዜን ለማስፈረም ከውል ማፍረሻው በታች እንደሚከፍሉ ተስፋ አድርጓል ተብሏል። ሚረር ፉትቦል እንደዘገበው ከሆነ መድፈኞቹ ከሰኔ ወር መጨረሻ ጀምረው እንግሊዛዊን international ለማስፈረም ንግግር መጀመራቸው ተገልጿል። አርሰናሎች ዋና ኢላማቸው የሆነውን ቪክቶር ዮኬሬሽን በ63.7 ሚሊዮን ፓውንድ ማስፈረማቸውን ያጠናቀቁ ሲሆን አሁን ትኩረታቸው በክሪስታል ፓላሱ ኤዜ ላይ እንደሆነ ተነግሯል። ይሁን እንጂ አሰልጣኝ ኦሊቨር ግላስነር ክሪስታል ፓላሶች እንደ ከዚህ ቀደሙ ቁልፍ ተጫዋቾቻቸውን የሚሸጡ ከሆነ ራሳቸውን አደጋ ላይ እንደሚጥሉ አስጠንቅቀዋል። በቅድመ ውድድር ዝግጅታቸው ላይ ለኦስትሪያው ጋዜጣ ክሮነን ዘይተንግ ሀሳብ የሰጡት የንስሮቹ አለቃ ግላስነር በዚህ ክረምት ክሪስታል ፓላሶች በዝውውር ገበያው ላይ እንቅስቃሴ ባለማድረጋቸው ማዘናቸውን የገለጹ ሲሆን ለተጠባባቂ ግብ ጠባቂና ለግራ መስመር ተከላካይ 3 ሚሊዮን ፓውንድ ብቻ ማውጣታቸውን ተናግረዋል። አርሰናል ከፍተኛ ደሞዝ ከሚከፍላቸው ተጫዋቾች አንዱ የሆነውን የጋብሪኤል ጄሱስን መውጫ መንገድ እያፈላለጉ እንደሆነ እየተነገረ ይገኛል። ከብራዚል የሚወጡ ሪፖርቶች እንደሚያመላክቱት ከሆነ የብራዚሉ ክለብ ፍላሜንጎ ቀጣዩ የጋብሪኤል ጄሱስ ክለብ ሊሆን ይችላል ተብሏል። እንደ አርቲአይ ስፖርት ዘገባ ከሆነ ፍላሚንጎ ጄሱስን ለማስፈረም ከወኪሎቹ ጋር ንግግር የጀመሩ ሲሆን የተጫዋቹን ፈቃድ ቀድሞውኑ ማግኘታቸው ተገልጿል። የአርቲአይ ስፖርት ዘገባ እንደገለጸው የጋብሪኤል ጄሱስ ዝውውር ከቋሚነት ይልቅ የውሰት ይመስላል ያለ ሲሆን የውሰት ውሉ እስከ ሰኔ 2026 የሚቆይና የመግዛት አማራጭን ያካተተ ይሆናልም ተብሏል። ይሁን እንጂ ከዚህ ቀደም ፋብሪዚዮ ሮማኖ እንደዘገበው ከሆነ የጋብሪኤል ጀሱስ ሁኔታን በተመለከተ በአርሰናልና በፍላሜንጎ መካከል ምንም አይነት ንግግር አልተደረገም፣ የብራዚሉ ክለብ ያቀረበውም ይፋ የዝውውር ጥያቄ የለም በማለት ዘግቧል። የ28 ዓመቱ ብራዚላዊ international በኤሚሬትስ የሚያቆየው ኮንትራት ሊጠናቀቅ 2 ዓመታት እንደሚቀሩትም ተዘግቧል። የፕሪሚየር ሊጉ ክለብ ፉልሃም አሌክሳንደር ዚንቼንኮን ለማስፈረም እንቅስቃሴ መጀመራቸውን ቤን ጃኮብስ ዘግቧል። ፉልሃም ተጫዋቹን ለማስፈረም ከሰኔ ወር ጀምረው ከተጫዋቹ ወኪሎች ጋር ሲነጋገሩ እንደነበረ ተገልጿል። አሁን ላይ ፉልሃሞች ተጫዋቹን ለማስፈረም ለመድፈኞቹ ይፋዊ የዝውውር ጥያቄ ለማቅረብ እያጤኑ እንደሆነ ነው እየተገለጸ የሚገኘው። ቤን ጃኮብስ እንደዘገበው አርሰናሎች ለተጫዋቹ ዝውውር እስከ 15 ሚሊዮን ፓውንድ አካባቢ እንደሚፈልጉም ተገልጿል። ኦሌክሳንደር ዚንቼንኮ እስከ ሰኔ 2026 በኤምሬትስ የሚያቆይ ኮንትራት እንዳለውም ይታወቃል።
ቪክቶር ዮኬሬሽ ከስፖርቲንግ በ54.8 ሚሊዮን ፓውንድ ወደ አርሰናል መዘዋወሩ ከታወቀ ከጥቂት ቀናት በኋላ በአርሰናል የማሊያ ሽያጭ ሪከርድ ሰብሯል። ስዊድናዊ international የለበሰው 14 ቁጥር ማሊያ ቀድሞ የነበረውን የክለቡን የሽያጭ ሪከርድ መስበሩ ነው የተገለጸው። የሽያጭ ቁጥሮች እንደሚያመላክቱት ከሆነ በአካልም ሆነ በመስመር ላይ የችርቻሮ መድረኮች ታይቶ የማይታወቅ የፍላጎት ደረጃ አሳይቷል ተብሏል። 14 ቁጥር ማሊያ ቀደም ሲል የክለቡ የምንጊዜም ከፍተኛ ግብ አስቆጣሪ የነበረው ቴሪ ኦነሪ ይለብሰው የነበረ በመሆኑ በክለቡ ታሪክ ውስጥ የተከበረ ቦታ እንዳለው ይታወቃል። ቪክቶር ዮኬሬሽ 9 ቁጥር ማሊያ ለመልበስ ፍላጎት የነበረው ቢሆንም በአሁኑ ሰዓት በጋብሪኤል ጀሱስ በመያዙ 14 ቁጥር ማሊያን ለመልበስ መምረጡ ነው የተነገረው። ቪክቶር ዮኬሬሽ መድፈኞቹን ከመቀላቀሉ ቀደም ብሎ የቡካዮ ሳካ፣ የማርቲን ኦዴጋርድ እና የዴክላን ራይስ ስም ያለባቸው ማሊያዎች በከፍተኛ ደረጃ መሸጣቸው የተነገረ ሲሆን ዮኬሬሽ ከመጣ በኋላ ሁሉንም በፍጥነት በሽያጭ ደረጃ መብለጡ ነው እየተነገረ የሚገኘው። ለዛሬ ያስኩላችሁ አጫጭር መረጃዎች እነዚህን ይመስሉ ነበረ። ቻናሉን subscribe እያደረጋችሁ ቤተሰብ ሁኑ። በሌላ የዝውውር መረጃ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። Bye bye።